ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
የሰይዲ ክብር ከሚነካ ቆሜ እልፍ ነፍስ ኖሮኝ ልሙት ደጋግሜ፣ የመሃባው ወሰን ቢበላለጥ ልኩ ቋንቋችን አንድ ነው ሀቢቢ ሲነኩ።
ብስምላህ፣ ምርኩዝ ሲዘጋጅ ሁል ጊዜም እንግዲህ በወር ሊሆን ይችላል፣ በወር ከ15፣ አንዳንድ ጊዜ ደግሞ ከቁጥጥር ውጭ በሆኑ ምክንያቶች ከ2 ወር በላይ ልክ በአሁኑ እንደሆነብን ሲዘጋጅ አንዱ segment የጥበብ ስራ ነው። ያው ሁሌም እንደምንለው ምርኩዝ የቁም ነገርና የጥበባት መድረክ ነው። ጥበባት ውስጥ ወጎች አሉ፣ የ one man show ትዕይንት አለ። ከዛ ደግሞ ሻገር ስትል ነሺዳም ይኖራል። ስለዚህ ሁሌ ምርኩዝ ሲታሰብ ነሺዳ የሚቀር ነገር አይደለም። አዳዲስ ነሺዳ ይኖረናል። ርዕሰ ጉዳዩ ጋር ብዙ ያራቀ እንዲሆን ጥረት ይደረጋል። ብዙ ጊዜ እንደዛ እንሞክራለን፣ ተሳክቶልን ያውቃል። አንዳንድ ጊዜ ደግሞ በሁኔታዎች አስገዳጅነት ሌላ የነሺዳው ሀሳብና መድረኩ ምናልባት ትንሽ ሊተላለፉ ይችሉ ይሆናል። ሄዶ ሄዶ የተፈተንኩለት ምርኩዝ 18ታችን ሲመጣ እየተዘጋጀ የነበረው ነሺዳ ሌላ ነው። ከዚህ ከጸጋና መከራ ጋር related የሆነ ነሺዳ ነበር የተዘጋጀ የነበረው። አጋጣሚ ግን የረሱሉ ዓለይሂ ሰላቱ ወሰላም በክፉ መነሳት ነገሩን ያንን እርግፍ አድርገን ትተን ለዚህኛው መልስ የሚሰጥ እንዲሆን ተነጋገርን። ከዛች ሀሳብ ልውውጥ በኋላ ተጀመረ ማለት ነው።
ያላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ።
ከዛ ያረፍነው የዛሬ 7 ዓመት አካባቢ ይመስለኛል ካልተሳሳትኩኝ፣ እዚህ ቻርሊ ሄብዶ ቀውስ ላይ ፊዳካ አንድን ሰርተን ነበረ። እንግዲህ አላህ ይዘንለት እንደ መሐመድ አወል ሳላህን የሚያክል ትልልቅ ባለሙያዎችን ራያ የነበሩበት፣ እነ ሙዓዝ አሊ፣ ተውፊቅ፣ አንዳንዶቹ አዲስ ነበሩ። ሀታ ምናልባት ካልተሳሳትኩኝ በህብረት ነሺዳ ታሪክም የመጀመሪያው ይመስለኛል። አላቅም፣ ከዛ በፊት ተሰርቶ ሊሆን ይችላል። ግን በዛ መጠን የተዘጋጀ የመጀመሪያው ስራ እንደሆነ ነው የምገምተው። በሰዓቱ የብዙዎችን የቁጭት ስሜት፣ በቃ ይሄ ቁጣ ሳማላር ላይ መነካት፣ እዛ አካባቢ የተፈጠሩ ብዙ አይነት ስሜቶችን በትንሹም ቢሆን ለማስታመም እንዳገዘ እገምታለሁ ፊዳከ።
በሰዓቱ ያው ነሺዳ ላይ በጣም active ነበርን። እኔ፣ አሊ፣ ሙዓዝ አንድ አልበም or something እንደዛ መንገዱ ላይ ነበር። እንደ ዛሬው ብዙ ሙንሺዶች አልነበሩ። የተወሰኑት አላህ ይርሐመው መሐመድ አወል ሳላህ፣ ራያ አባመጫ፣ ተውፊቅ እየጀመረ አካባቢ ነበር ምናምን። በዛ ወቅት ነበር ይሄ የቻርሊ ሄብዶ ረሱል ዓለይሂ ሰላቱ ወሰላም ለማነወር ብሎ የሳለው ስዕል የተሳለበት ዘመን ነበር። ያ በዛ ጉዳይ ዓለም ሙስሊሙ ዓለም በጣም በዚህ ጉዳይ ላይ በቃ በብስጭት ምናምን የሞቀበት ሰዓት ነበርና እኛም why not ይህን ነገር ለምን አንሰራም የሚል አንድ team እና አዩብ እና መሐመድ ፈረጅ በሰዓቱ አሰቡና ወንድም ሳዲቅ ከድርም አሁን ቱርክ ነው ያለው፣ እሱም እንዲሁ በጋራ ሆነው የሆነ ግጥም ጽፈው ሲደወልልኝና በዚህ ጉዳይ ላይ ለምን አንድ ነሺዳ አንሰራም የሚል ሀሳብ ነበር ያነሱት። ተጠራን፣ ሄድን ስቱዲዮ። ያው የአንድ ቀን ስራ ነው የነበረው፣ ግን ጥሩ ነበር። አልሐምዱሊላህ አልሐምዱሊላህ። በሰዓቱ የነበረው ስቱዲዮ የለመድነውም ስለነበር በአንድ ቀን ለማለቅ አልቸገረንም።
አልሐምዱሊላህ ጥሩ ነበር።
አግኝቼን እንዳንቱ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
ተመሳሳይ ነው አሁንም scenario። ስለዚህ ፊዳከ የዚሁ ቤት legacy ነው፣ ሚንበር ነበር የሰራው። ይህንን ፊዳከ ሁለት አድርገን መምጣት እንችላለን ብለን ተነጋገርን። እዚህ ዋናው ነገር ተገኘ ማለት ነው። ከዛ በኋላ ያው formation መስራት ነው። ከፊዳከ አንድ በምንድን ነው የሚለየው ይሄኛው? እሱ ላይ ተነጋገርን። የመልክተኛው ሰላም መነካት የጎልማሶች፣ የአዋቂዎች፣ እንደዚህ የወጣቶች ህመም ብቻ ሳይሆን የህፃናትም ነው። ስለዚህ እሱን ማንጸባረቅ አለብን ወደሚል ሀሳብ ተመጣ። አሁን ሁለተኛው ነገር አለቀ ማለት ነው።
ሲራውን መግቤ ያሳደኩት ልጄ ቢዛለውን አለ ቢነኮ ወዳጄ ባልዳበረ ጅስሙ ባልጠና ጉልበቱ ፊዳ ሊሆን ማለ ቢሰማ ስላንቱ ማሳ ተገለለው ሰይድን በክፉ አሉ አራጋው ልጆች ፊት የተሰለፉ ከነፍሳቸው በላይ ነቢን የሚያፈቅሩ አሉ የክብር ሰዎች በምድር የተዘሩ በአበሻ የተዘሩ ወዳጅ።
ቀጣዩ ፈተና የሚሆነው በህፃናት አንደበት የሚባለው የትኛው ሀሳብ ነው፣ በአዋቂዎች የትኛው ነው፣ የእንጉርጉሮ colors ምን አይነት ነው መሆን አለበት የሚለው እሱ ላይ ተወያየን። ስለዚህ የእንጉርጉሮን ሀሳብ ለመሐመድ እድሪስ ካሳ ታናሼ ነው፣ ምናልባት የወደፊቱ አልጋ ወራሽ ነው፣ ለእሱ ሰጠን።
እንግዲህ አሁን ብዙ ጊዜ በሚሰሩ ነሺዳዎች ላይ በጣም እየተለመደ የመጣ ነገር አለ። መሀል ላይ ትንሽ typical የሆነ ሀገራዊ ይዘት ያላቸው እንጉርጉሮች ይገባሉ እና እዛ ላይ የሚገቡት በስንኝ ደረጃም በግጥም ደረጃ እና በዜማ ደረጃ ትንሽ ሀገርኛ ቢጤ ናቸው። ከዛ በመነሳት በየጊዜው እየዘመኑ መጥተዋል። መንዙማን ረጅም ጊዜ በማለት እና ደግሞ typical የሆነውን የመንዙማን ባህል ከመረዳት አንጻር እስካሁን ከመጡት ትንሽ የተሻለ ነው ብዬ አስባለሁ እና በዛ መንገድ ነው የእንጉርጉሮን የ pattern የወሰድነው እና ከዛ በመነሳት መስመሮቹም ስንኞቹም ያንን አይነት ባህል እንዲከተሉ ለማድረግ ሞክረናል። እና ደግሞ ትንሽ እንደ character ም ደግሞ እንጉርጉሮን የሚሉት ሰው የአባትነት ሚና ያላቸው አይነት ነገር ነው። በጠቅላላው የነሺዳ ይዘት ውስጥ ደግሞ የተለያየ role የተለያየ character ያላቸው ህጻናት እና ወጣቶች፣ ከዛ ውጪ እንደ ሽማግሌ እንደ አባት ሆነው ደግሞ character እንደ character እዛ መድረክ ላይ የምናያቸው ሰው ትንሽ ሸምገል ያሉ የሚመስሉ ሰው የሚያንጎራጉሩበት መንገድ ትንሽ በጣም typical የሆነ ከዛ ውጭ ደግሞ የትልቅ ሰው አይነት ነገር ነው እና እሱን ለማሳየት ነው የሞከርነው።
ላበላዘል ጀሊል የመረጠው እዝነቱ እንደማርዲያን እልወን የሚያስጌጠው በክፉ ሲጠሩ ታቅሌን አናወጠው አንጀት የቆሰለ ልቤን አፈረጠው ይህን ከምሰማ ባያት እያለው ምናል ፊዳውኝ ቀብሬን ብንተራሰው ክንዴን ብንተራሰው።
ህጻናት ከየት ይመጣሉ? አልሐምዱሊላህ ዳና ከዋክብት በጣም ሀብታም አድርጎናል። የእውነት እድለኞች ነን። እዛ ውድድሩ ላይ ሲሞክሩ የነበሩ ልጆችን አድራሻቸውም ስለነበረን እነሱ ጋር ደወልን።
ምርኩዝ አልመሰለኝም። ምንድን ነበረ የበረካ ልጅ ተደውሎልሃል አለች። ከዛ ሐሙስ ሄድኩ መጣሁ እዚህ። ከዛ ወደ 4 ኪሎ ሄድኩ። ከዛ ስቱዲዮ ሰራ።
ያበጀ በእድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ ነገዬ እንዲፈካ እንዳልቀር ወድቄ
ከአፋፍ መልሶኛል በቃሉ መስደቄ።
መሐመድ ፈረጅ ደውሎልኝ ነበረ እና ተፈልገሃል ምርኩዝ ላይ። እኔ እንዲህ እንዳቀርብ ነሺዳ ላቀርብ አልመሰለኝም። ከዛ እዚህ አዲስ አበባ መጣንና 4 ኪሎ ሄደን እዛ ቴሌግራም ላይ 4 ኪሎ ተብሎ 4 ኪሎ ሄደንና እናስማማው መጡ በዛው። ከዛ ስቱዲዮ ገባን። መጀመሪያ አዝማቹ አለን። ከዛ ተለማመን ነው ያኛው የኛን part ማለት ነው።
የሰይዲ ክብር ከሚነካ ቆሜ እልፍ ነፍስ ኖሮኝ ልሙት ደጋግሜ የመሃባው ወሰን ቢበላለጥ ልኩ ቋንቋችን አንድ ነው ሀቢቢ ሲነኩ።
ከታዳጊዎች እንደዚሁ ማንባሻገረኝ ላይ የነበረ በጣም ጎበዝ ልጅ ሀሩን፣ እሱን አመጣን።
ለእዝነት የተላከ የወዱ ስጦታ የኑር ጉልላት ነው የጀንበር ወገግታ ሹሙ ወለላዬ ለዓለም የተሰጠ የረሕማን ምርጫ ነው ከሁል የበለጠ።
ደግሞ ከፊዳ ከፉአድ ፊዳከ ላይም ስለነበር ፊዳከ አንድ ላይ የፊዳከም legacy ስለሆነ እሱን አመጣን።
ሁለተኛውን ስንጠራ ያው ልክ እንደዚሁ ግጥሙም ላይ እኮ ዛሬም እንደ ትናንት ይላላል። ትናንትናም በዚሁ case ነው የተጠራ ነው። ረሱል የሚጠሉ ሰዎች ያው ድሮም ነበሩ። ቅያማም እስከሚቆም ረሱልን መጥላታቸው አይቆምም። አሁንም ብጠራ ዛሬም እንደ ትናንት ነው የሚሆነው ማለት ነው። ስለዚህ ስጠራ expect አድርጌ ያለው ይሄ ነገር ሊሰራበት እንደሚችል፣ እንደምጠራ ሳይሆን ሊሰራበት እንደሚችል expect አድርጌ ያለው። ያው እንደ ሰው ግን ውስጥ ምን ይሰማሃል? ቆይ ይሄ ነገር መቼ ነው የሚያባራው? አሁንም እስላም የሚጠላ አሁኑ ደግሞ ከቅርብህ እዚሁ ሀገር ውስጥ ያለ ሰው ነው አብሮህ የሚኗኗርህ ምናምን፣ በሆነ አጋጣሚ ከሀገር የወጣ ሰው ስለ ረሱል እንዴት አስቻለው ለመናገርስ እንዴት ደፈረ ወይስ እኛን ንቆን ነው የሚለው ስሜት እየተሰማህ ነው የምትሄደው። እንዲህ ያለ ነገር ልትሰራ ስትሄድ ኢንሻአላህ እኛ ረሱል መንገድ ከማስተዋወቅ ወደኋላ አንልም። ረሱልን ለዓለም ማስተዋወቅ የኛ ኃላፊነት ነው። ምናልባት በአግባቡ እኛ ስላላስተማርን ስላላሳወቅን እዛኛው ነሺዳ ላይ የእርሶን ክብር መንካት ምንድነው ርቄው መሄደ እንጂ የሚለው part አለ። እዛም ላይ እኔ የምለው part ነው። ርቄው መሄድ እንጂ የመንገዱን ብርሃን የእርሶን ክብር መንካት ከቶም አይቻለው የሚለው ይሄ part ትናንትናም የነበርንበት part ነው። ያው ዛሬም እንግዲህ ካላስተማርን ካላሳወቅን ጠላትነቱ ሰው ልጅ የማያውቀውን ነገር መጥላቱ የተለመደ ነው። ደፍሮ መናገሩ ግን ተጨማሪ የሰውየውን ደፋርነት ወይም ደግሞ የተበላሸ ስነ ምግባር ባለቤትነት በዛው ይነግርሃል። ያው ያ ስሜት እየተሰማህ ትሄዳለህ ወደ ስቱዲዮ ልሰራ ነው ብለህ የምትሄደው ይሄንን ነው። ግን ዲፋዕ ማድረግ በምትችለው ነገር ነው የምትመክተው። እኔ የምችለው እዚህ ጋር ነሺዳ መስራት ከሆነ ነሺዳ እሰራለሁ። ሌላው ደግሞ በራሱ በሚችለው መንገድ ስለ ረሱል መከታ ሆኖ መገኘት ኃላፊነት አለብን።
ርቄው መሄድ እንጂ የመንገዱን ብርሃን የእርሶን ክብር መንካት ከቶም አይታመን። የፍቅሩን ተምሳሌት በኔ ቢያዩ ኖሮ ዘልቆ ይገባ ነበር ልባቸውን ሰብሮ።
የተለያየ አይነት መልክ ቢኖረው ጥሩ ነው ወደሚል ሀሳብ መጣን። በዚህ አጋጣሚ እንጉርጉሮም ስለነበረው ለእንጉርጉሮም አልሐምዱሊላህ ዳና ከሰጠን ሀብት ውስጥ ወንድም መሐመድ ጀማል አሊ የሚገርም አቅም ያለው ወንድም ነው። እሱን አመጣን። አራጋውን ደግሞ ያስተዋወቅነው ስጦታዬ ላይ ነው። ስለዚህ እኔ ልክ አንድ ሰው እንደነገረኝ አራጋውን ሳስብ ሙንሺድ አስማማው ነው ድቅን የሚልብኝ ይላልና ደግሞ የዛ አካባቢ ሰው አይደለ አስማማውን ከስጦታ ያመጣን።
የሸዋ በሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ።
አዎ ያው ሁለቱም እንግዲህ በተለይ ያራጋው ታሪክ ብዙ ሰዎች የሚጠይቁኝ ናቸው። በውስጥም በስልክም ቤትም እየመጡ ያሉትን ዶክመንቶች የምናውቃቸውን ታሪኮች ስናጋራ ነበር። ያው እንግዲህ የረሱል ዓለይሂ ሰላቱ ሰላም መዘለፍ እረፍት የነሳው አንድ ሙስሊም ምናልባት normal ከተባሉ ኢባዳዎች ውጭ ብዙ ጊዜውን ሲያሳልፍ ያልነበረ፣ በዚህ በ Islamic way of life ውስጥ ያልነበረ፣ ግን የእሱ መዘለፍ በጣም አስከፍቶት እንግዲህ ሂዶ ሀገሩ ሀብት ንብረቱን ሰድቆ ቤተሰቦቹን ተሰናብቶ እንግዲህ ቀጣይ በታሪክ ጉልህ ቦታ ላይ እንዲሰፍር ያደረገውን ድርጊት ያደረገ ሰው ነው አራጋው። ብዙ ሰዎችም የሚሉ ነው፣ ያንተ ብቻ ሳይሆን ብዙ ሰዎች ይህን ሀሳብ ያነሳሉ። አራጋው ሲባል በምስል ትዝ ትለናለህ የሚል ነገርና አሁን ደግሞ ጦላሃ ጃዕፈር ተጠቅሷል። እሱም ትልቅ ዓሊም ናቸው፣ ትልቅ ሸህ ነበሩ በጊዜያቸው። እስከ ቅርብ እንግዲህ ታሪካቸው ውስጥ በጣም ጎልቶን የሚገርመኝ በአፄ ዮሐንስ ጊዜ የቦሩ አካባቢ ላይ የማጥመቅ ስራዎች፣ ወደ እምነት የመለወጥ ስራዎች ሲሰሩ ያን ያልተቀበሉና የተዋጉ ናቸው። በሚኒሊክ ጊዜም እንደዚሁ እስላምን የነካ ማንኛውም አካል ጋር ይዋጋሉ። እስላም ብቻ ሳይሆን ጣሊያን በቃ ሚኒሊክን እንድትወጉልን መሳሪያ እንስጣችሁ ብሏቸው ግን መልሰው ጣሊያንን ተዋግተው በተለይ ከአርጎባ አፋር አካባቢ ላይ base የነበረውን ያጠፉ፣ እዛ አካባቢ ላይ መስፋፋቱ እንዳይኖር ያደረጉ ናቸው። ምክንያቱም ኢስላም የሚሰጠውን አንዱ በሀገር ጉዳይ ላይ ምንም አይደራደሩ።
አለብኝ ቃል ኪዳን የአባቶች አደራ፣ የጦልሃ ጃዕፈር ነኝ ያራጋው አሻራ።
አለቀ ማለት ነው formation ኑ። ከዛ በኋላ እንግዲህ ሀሳቦቹ ጋር ግብ ግብ ጀመርን። የተለያየ አይነት መልክ ቢኖረው ጥሩ ነው ወደሚል ሀሳብ መጣን። ሁለቱ ልጆች አንደኛው 10 ዓመቱ ነው አቡኪ፣ ኢምራን 9 ዓመቱ ነው። ፊዳከ አንድ ሲወጣ እርግጠኛ ነኝ ካለ ተጨማሪ ሰው ድጋፍ አስፋልት የሚሻገሩ ሁሉ አይመስለኝም ነበርና እድለኞች ናቸው እላለሁ። የሆነ ዘመን ላይ በልጅነታቸው የሰሙትን የሆነ ታሪክ አሁን ዛሬ ደርሰው ደግሞ ይላል አቡበከር ውሉን ይዤው በእጄ የሚል አንድ በጣም የሚገርም ስንኝ ያለው እዛ ላይ ያገኘዋለሁ እና የእሱ ስሜት መተሳሰር ራሱ ይገርመኝ ነበረ።
እዛ የሆነ part ላይ ቁጭ ብለን ነበረ እና ጓደኛዬ ለምንድን ነው ግን እዛ ጋር ቁጭ ያላችሁት አለኝ። አይ ተብለን ነው አልኩት። ታዲያ እዛ ጋ ያለው ሰውዬ እየነሸደ ያለቀሰው ተብሎ ነው እንዲህ አለኝ። ፉአድን እንዲህ ብሎ ሲያለቅስ እሱን ተብሎ ነው እንዲህ አለኝ።
ሚንበር ቲቪ ላይ ታይተ ነበር አሉ። አዎ አልኳቸው።
አደራ ውሉን አንግቤው በእጄ ለክብሩ ልሰዋ ቆሜያለሁ ማልጄ፣ ባይተዋር ነን ብለን እጅ አንሰጥም ላዘን፣ መጥተናል በጋራ የክብር ሞት መርጠን።
ከመርህ መነሳት ጥሩ ነው። ምን ማለት ነው? ጅራፍ ዝምታ ላይ የሞጣ ሰማይ ሲዘጋጅ በጣም ባዕድ የሚመስሉ ቃላት አሉት። ለምንድን ነው ብለው የጠየቁ ሰዎች ነበሩ አስታውሳለሁ። ቃንቄ ምና እንደዚህ ማለት ብዙ መደበኛ የህይወት ምልልሳችን ውስጥ የማንጠቀምባቸው ቃላት ነበሩት። ጉዳዩ የሞጣ ሰማይ ሲጻፍ ይድረስ የሚላለው ላለሁኝ እኔ ይድረስ ለአቶ ይድረስ ተብሎ ነው የተጻፈውና address የሚያደርግለት ሲሄድ መልእክቱ ሲተላለፍ የሚሰማው ሰው ጋር ነው መልእክቱ የተለየ ትርጉም እንዲፈጥር የምንፈልገውና የሞጣ ሰማይ ነሺዳ ሲዘጋጅ ያንን የሽብር ድርጊት የፈጸሙት ሰዎች ህመማችንን የሚሰሙት በእነሱ ቋንቋ ቢጻፍላቸው ነው የሚል እምነት ነበረ። መርሁ ይሄ ነው። ወደ ፊዳከ ሁለት ስንመጣ የመጀመሪያው መርህ የነበረው በጭራሽ ውስብስብ መሆን የለበትም የሚል ነው። መራቀቅ ምናምን አይፈልግም። የሆነ የተፈጠረ ነገር አለ፣ ለዛ የሚሰጥ reaction ነው። የሁሉም ሰው መሆን አለበት። ስለዚህ ቆም ብሎ ቆይ እዚህ ጋር ምን ለማለት ነው፣ እዚህ ጋር እንደዚህ ቃንቄ ምናምን የለውም። ይሄ አንድ ቦታ ምናልባት ትንሽ ትንሽ የሚያስለፋ የሚመስል ቦታ አለው ማለት ወይ ሰው የሚረዳበት መንገድና ጸሐፊው የጻፈበት መንፈስ እዛ ጋር ምናልባት መተላለፍ ሊፈጠር ይችል ይሆን እንዴ ብዬ እሰጋለሁኝ። ባይተዋር ነን ብለን እጅ አንሰጥም ለሐዘን መተናል በጋራ የክብር ሞት መርጠን ይላል አቡበከር ስንኞች ውስጥ ነው ይሄ ያለው። ምን ማለት ነው ባይተዋር? መልእክተኛው ዓለይሂ ሰላም ሲነኩ ዓለም ኢስላሚ መልስ ይሰጣል። ብዙ ጊዜ እናያለን። ፓኪስታን የሞት ፍርድ ነው ያለው እዛ።
በህግ ደረጃ የተቀመጠ ነገር አላቸው። በቅርብ የሆነ ነው አይደል? ምናልባት ይሄ እንግዲህ ፕሮግራም ሲተላለፍ ስንት ጊዜ እንደሚሆን አላውቅም፣ ብቻ ወር አካባቢ ይመስለኛል። አንድ ፋብሪካ ውስጥ የስሪላንካ ዜግነት ያለው ሰው እዛ ውስጥ ያሉ staff ኦች እንግዲህ በሚሰሩበት ሁኔታ ውስጥ የመልእክተኛው ዓለይሂ ሰላም የተለያዩ ጥቅሶች፣ ስም ኃይል ነው፣ ጉልበት ነው፣ ምንም የሚካድ ነገር ስላልሆነ ማለት ነው። ያን አድርገው ያ ምቾት አልሰጠውም እና አንሱ ምናምን ብሏቸው ትንሽ ግብግብ ተፈጠረ። ቅጣቱ ግን ከባድ ነው ማለት በጣም የዓለም ሚዲያዎች መነጋገሪያ አድርገውት ቆይተዋል። ቀይ መስመር ናቸው ረሱሉ ዓለይሂ ሰላቱ ወሰላም። በቃ ማንም ሰው ሲነኩበት መታገስ አይችልም። ልክ ፉአድ እንደሚለው ነው አደለ? ምናዛኝነትን ከግብሮ በወርስም በክፉ ሲነሱ ችዬ አልታገስም ይላል። በቃ ይህን መታገስ አልችልም። ከእሳቸው እኮ የወረስነው ማዘን፣ ሪፍቅ ምናምን ነው። ለሰዎች በጣም ሩህሩህ መሆን፣ ትሁት መሆን ምናምን ነው። ግን ደግሞ ድንበር አለው እሱም፣ ያም ድንበር እሳቸው ናቸው የሚል ነው sense ኡ። እና ዓለምን ኢስላሚ መልስ ይሰጣል። ብዙ ቦታ ተቃውሞ ሰልፍ እናያለን። በልጅነት እንደሱ አይነት ስሜቶች በደንብ ነበሩን። የሆነ ሰዓት ላይ ግን كأنه ما حدث شيء፣ በቃ ምንም እንዳልተፈጠረ ነው የሚሰማን። እኛ ብቻ ሳንሆን የሆነ የሙስሊሙ መነካት፣ የሙስሊሙ እሴቶች ልክ ባልሆነ መንገድ መተርጎም ምናምን የሚያስከፋቸው ሰዎች no፣ ይሄ ነገር በጋራ መኗኗር ካለብን ትክክል አይደለም እየተሰራ ያለው ነገር የሚል ድምፅ ግን የለም አሁን ላይ። ስለዚህ ባይተዋሮች ነን፣ ምንም የሚካድ አይደለም። ባይተዋር ነን ብለን በቃ አቀርቅረን ግን አንቀመጥም። ይህ የክብር ሞት ነው። በእሳቸው መንገድ ዓለይሂ ሰላቱ ወሰላም ስለሳቸው ፊዳ መሆን በቃ የክብር ሞት ስለሆነ ለዛ ነው በጋራ የመጣ ነው ይላል። እና አድማጮች ወይም ተመልካቾች በዚህ ስሜት ቢረዱት ደስ ይለኛል። እሱ ጋር ነው እንጂ ቅድም እንዳነሳሁት ብዙ መራቀቅ ምናምን አይፈልግም። ይሄ የመነካት ሌላኛው ገጽ ስለሚሆን ማለት ነው። በዛ ደረጃ ነው ይሄንን ማንሳት የምችለው።
አሁን ልጆች መቀላቀላቸው ህፃናቱን የማህበረሰብ ክፍል እንድታገኝ ያደርግሃል። ህዝቡም ያው የረሱል መነካት ሁሌም ቢሆን ያንገበግበው ዓለይሂ ሰላቱ ሰላም ምንጊዜም ፍቅር ሰዎች አንተ ይህን ያህል ውደድ ሰው ሊባል አይችልም። እኔ የምወደውን ወይም ደግሞ አንተ የምትወደውን እኔ ጀጅ ማድረግ አልችልም። አንተ ይህን ያክል ነው የምትወደው፣ አንተ እኮ ረሱልን ይህን ያህል ልትወድ አትችልም ልትል አትችልም። መብቱም የለህም። ረሱልን መውደድ የሁሉም ሙስሊም ግዴታውም ነው ሐቁም ነው። እና የሰው reaction በተለይ እኔ ከተቀረጸ በኋላ ክሊፑን ሳየው ምናምን በቃ እሱ ነበር ጭራሽ አንጀት የሚበላኝ። ሰው በቃ ልክ እንደዚህ touch ይሆናል የሚለው ነገር ማለት ነው።
እና ልጅ ሁነን ነው ብዙ ጊዜ መሻይኮቻችን፣ ኡስታዞቻችን ወይም ትልቅ ሰው የምንላቸው አካባቢያችን ላይ ያሉት ትልቅ ሰዎች እንደዚህ አይነት ነገሮችን ሲሰሙ በጣም ይቆጩ ይከነከኑ ነበርና እኛ maybe ልጅ ናቸውም ብለው ይሆናል እናንተ አይገባችሁም ይሉን ነበር። ያን trend ግን የሰበርነው ይመስለኛል። ረሱል ዓለይሂ ሰላቱ ሰላም ሲነኩ ሲነሱ እሱን በክፉ የሚተች አካል ለሆነ አካል ብቻ የተሰጠ አይደለም feedback ኡ፣ ልጆቹም ሴቱም ወንዱም ሁሉንም እንደሚያካት በዚህ ነሽዳ ውስጥ አይተናል።
እንጉርጉሮ መጻፍ ከባድ የሚያደርገው ነገር አንደኛ የስነ ግጥም የራሱ የሆነ የስነ ግጥም pattern አለው። እንጉርጉሮ በጣም typical ነው። በጣም depth አለው። ነገሮች የሚገለጹት ነገሮች አንዳንድ ጊዜ ለማንኛውም ሰው ላይገቡ ሁላ ይችላሉ እና በጣም የስነ ውበት ይዘቱም ደግሞ ትንሽ ከፍ ይላል። እንጉርጉሮ ሲሆን የራሱ የሆነ ባህል አለው። ያንን ለመጠበቅ ነው የሞከርነው። እሱ ተሳክቷል ብለን እናምናለን። ትንሽ ጥሩ የሆነ feeling አለው የእንጉርጉሮ role ስናዳምጠውም በጣም typical በጣም ሀገርኛ የሚመስል ነገር አለው። የስንኞች ውስጥም እንደዛ አይነት ነገር ነው ለመጠቀም የሞከርነው። ይሄ የአጀም የግጥም አጻጻፍ አረብኛ የሚመስል ደግሞ አማርኛ የሚመስል ከዛ ውጭ የራሱ የሆነ የ grammatic culture ያለው አጻጻፍ አለው መንዙማ እንጉርጉሮ በራሱና እሱን ለመከተል ሞክረናል።
የመልእክተኛው ዓለይሂ ሰላም መነካት ህመሙ አራጋው የከፈለው ዋጋ ድረስ ነው። በቃ ይሄንን ማንሳት ማስቀጠል ደግሞ ያስፈልጋል። አራጋውን የሚያህል ጀግና ይዘን ለልጆቻችን እንደ አርአያ የምናስቀምጥለት ሰው ግን አልነበረንም ለብዙ ጊዜ ማለት ነው።
ለጊዜው መጽሐፍም የወጣው በሱ ስም ነው። አልሐምዱሊላህ ስጦታዬም ላይ በጣም የተሳካ ነበረ። የሸዋ በሩ አርበኛ ብለን አንስተ ነው አንድ ሁለት መስመር ነው። አላህ ይቀበለው። በጣም ኢኽላስ ያለው ወንድም ይመስለኛል ስገምት። አሁንም ፊዳ ከላይ መጣ። እሱ ብቻ ደግሞ አይደለም። እኔ ሁሌ ላለውኝ አራጋው ትዕምርት ነው፣ እውነት ነው። ግን አራጋውን ተርቢያ የሰጡት ደግሞ አባቶች በጣም ነው የሚገርሙኝ። እንዴት አድርገው ቢያሰለጥኑት ነው በዛ መጠን ፊዳ ለመሆን በቃ በፍቅር መሞት ስለ እርሶ እያለ የሚመጣው እየገሰገሰ እንደሱ ይሰማኛል። So እነ ሼክ ጦልሓ ጃዕፈርን በዚህኛው አንስተናል። እንደምታስታውሰው ማን ባሻገረኝ ምርኩዝ 17 ላይ እነ ሼክ ሚስባህ ዳናን አንስተናል። ፍቅር፣ መልእክተኛው ሰላም መናፈቅ ምናምን ሲራመድ ማየት ከፈለክ ያው እዛ አካባቢ መሄድ ያስፈልጋል። እና የሆነ ዝም ብሎ ቁርጥ ብሎ የመጣ ነገር አይደለም። ቅኝቱ ነው ሊለያይ የሚችለው እንጂ አርአያዎች አሉት፣ ቤት አለው፣ አስል አለው። ወደ አስል ነው እየተመለስን ያለ ነው ብዬ ነው ማስበው። So ዘግተህ ልትሰራው ትችላለህ። በእርግጥ ከፍተህም ልትሰራው ትችላለህ። ግን ፈትሕ ይፈልጋል። አላህ ሲከፍትልህ በጣም ጥሩ ይሆናል። መነካት ከምንም ነገር በላይ መነካት ነው። ከዛ በኋላ ያው ግጥም ምናብ ነው።
እንደ መልእክት ሁላችንም ምናልባት የብዙ ነገር ድምር ውጤት ሊሆን የሚችለው ማወቅ ይመስለኛል። አንድን ነገር በደንብ ስናውቀው ስለዛ ነገር ማብራራት እንችላለን፣ ማሳወቅ እንችላለን። እና ረሱል ዓለይሂ ሰላቱ ወሰላም ይሄ ሁሌ ሲወገዙ react ከማድረግ በዘለል በደንብ ህይወት ታሪካቸውን ማወቅ፣ የዕለት ተዕለት ህይወታቸው ምን ይመስላል፣ በዛ ውስጥ ያንተ የህይወት guidance እዛ ውስጥ ሊኖር ስለሚችል ማለት ነው። ያንን ስናውቅ እና መኖር ስንጀምር በተወሰነ በቻልነው አቅም ሰዎችም ይህን ሀሳብ በቃ ማለት ህይወት ይቀየራል፣ ግልጽ ነው። ረሱልን ዓለይሂ ሰላቱ ወሰላም የህይወት ጎዳና የተከተለ ሰው detail ነገሩን ቢያይ በጣም አስገራሚ ነገር አለው።
በኩል ደረጃ በጣም ስሜት የሚሰጥ trend መፍጠር ይቻላል እና እሱን እየፈጠረ ያለ ይመስለኛል በጣም በትንሽ ቀን ውስጥና እንደዚህ አይነት ነገር አይቻሉ። የጠበቅኩት ነገር ነው። ጥሩ ነገር ይኖረዋል ብዬ አስቤ ነበር። ከዛም ትንሽ ከፍ ያለ አቀባበል እንዳለው ነው የሚሰማኝ።
በተቻለ መጠን በህብረት ስሩ ማለት ነሺዳውን ማለት አይደለም። ነሺዳውን አንድ ግለሰብ ሙንሺድ ሊሰራው ይችላል፣ ችግር የለም። በህብረት ይሰራል፣ በጣምራ ይሰራል፣ ለሁለት ለሶስት ለስምንትም ሊሰራ ይችላል። በህብረት ይሰራ የምለው ከሀሳቡ ጀምሮ አንድ ሰው በቃ አንድ ሰው ነው የሆነ ነገር ነው ሊያስብ የሚችለው። ያሰበውን ነገር ሌሎች ሰዎች ሲያሳይ ግን ለሚያምንባቸው ሰዎች ሲያሳይ ምናምን ለምን እንዲህ አታደርገውም ተጨማሪ ግብአት ነው የሚያቀብሉት ሰዎችና እንደው አማና የምለው እኔ በህብረት ማመንን በጣም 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 ነው የሚፈልገው። በተለይ የጥበብ ስራ ህዝብ ጋር የሚደርስ ነገር በጣም መጨነቅ ያስፈልጋል። ኦዲየንስን ማክበር በጣም ያስፈልጋል። ዘመን የሚቆይ አይደል? ብዙ ዘመን እኮ የሚቆይ ነገር ነው የምትሰራው ነገርና ይህንን ወቅት ብቻ ሳይሆን ቀጥሎ የሚመጣውንም ትውልድ ምናምን ማቆየት ይችላል ወይ፣ እዛ ሲደመጥ እንዴት ነው ሊሆን የሚችለው ብሎ ማሰብ ይፈልጋል እንጂ የሆነ የለብ ለብ ስራ ለሆነች ነገር እንደዚህ show ምናምን እንደሱ ባይሆን ጥሩ ነው። After all ይሄ መንፈሳዊ ነገር ነው። ሰዎች ይህን ሲሰሙ በተወሰነ መንገድ ከፈጣሪ ጋር ለመታረቅ፣ ከአላህ ጋር ያላቸውን የሻከረ ግንኙነት ለማደስ ምናምን የሚገለገሉበት ነገር እንደሆነ ነው የሚሰማኝ። መልእክተኛውም ጋር እንደዛው፣ የእስልምና መርሆችም ጋር እንደዛው የሚያቀራርበን ነው መሆን እንዳለበት ማምነውና ከሀሳብ ጥራት ጀምሮ ዜማ ሰው በጆሮ በኩል የሚገባ ነገር ነው። በጣም አንዴ ሰምቶ በቃ ሊተውህ ይችላል፣ ድጋሚ አያነሳህም። እና ይሄ ነገር በዚህ ልክ ነው ወይ የተሰራው ብሎ ማሳየት፣ ትንሽ መልፋት፣ የተሰራውን ነገር ደጋግሞ ማድመጥ፣ ሰፋ አድርጎ ማሰብ፣ እንደዛ ነገር ቢኖር ጥሩ ነው። ቅንነት ይፈልጋል። በእርግጥ ይሄኛው ተደብቀህ የምትሰራው አይደለም። ሰተር ብለህ ምናምን ቆይ ጨራርሼ ምናምን ልምጣ አያዋጣህም። ጨራርሰህ ትመጣለህ። በቀጣዩ ቀን ግን ማንም አያነሳህም።
መጨረሻ እንግዲህ ያው ማመስገን የምንፈልገው ያው የታወቀ ነው። ይሄ ስራ ጉልበት ኖሮት እንዲወጣ ብዙ ሰዎች የለፉ አሉ። የመጀመሪያው መሐመድ ፈረጅ ነው። እሱን እንግዲህ ብዕር አይንጠፍ ነው፣ ሌላ ምንም አንለውም። ትልቅ ስራዎች ላይ ሁልጊዜ ያለ ስራ ጨርሶም ስለሚመጣ ለእኛም ለባለሙያዎች በጣም ያቀላል ብዙ ነገሮችን። እሱን ማመስገን እንፈልጋለን። ከዛ ውጭ አብረውኝ የነበሩ ክሩ ከአቡኪ ጀምሮ ከልጁ እስከ ፉአድ ያሉትን ሁሉንም ማመስገን እንፈልጋለን። ስንሰራ ይሄን ስራ ምንም እንትን ሳንል በቃ እንደ ወንድም ትልቁም እንደ አባት ትንሹም እንደ ልጅ አድርገን ነውና ምንም እንደዚህ የጎላ እንትን አልነበረም። ስለዚህ እነሱን ማመስገን እንፈልጋለሁ። ያው ቤተሰቦቼ ሁልጊዜ ከጎኔም ስለሆኑ እነሱንም ማመስገን እፈልጋለሁ። ሚንበር ቲቪ ያው crew ንም አጠቃላይ የዚህ ፕሮግራም አባሎችንም አመሰግናለሁ።
ለቁባ መስጊድ ጓደኞቼ እንዲሁም ኡስታዞቼ ይህን እወዳችኋለሁ። እዚህ ድረስ ስላበቃችሁኝ አመሰግናለሁ።
እናቴ አመሰግንሻለሁ። ሌላ ምንም ነገር የለኝ።
ከእናቴ እቅፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ። እዝነት ፈገግታውን አትሜ ከልቤ ላኑር ደክማለሁ ገጾም በመናቤ።
በአፍላ ልቤ ላይ ሰይዲን አትሜ በክፉ ሲተሩ ችያ ላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ ተነክተው ነብዬ።
أبي وأمي يا رسول الله فداك روحي يا نبي الله يا حبيب.